በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስሜ መላከ ብርሃን ቆሞስ አባ ቶማስ አበጄ እባላለሁ። የአገልግሎት ድርሻዬ በአዲስ አበባ ሀገረ ስብከት በቀበና ምዕራፈ ጻድቃን አቡነ ተክለ ሃይማኖትና ቅዱስ ገብርኤል እንዲሁም አቡነ ሀብተ ማርያም ቤተክርስቲያን ዋና አስተዳዳሪ ነኝ። እንግዲህ በኢትዮጵያና በመላው ዓለም ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች አማኞች ክርስቲያኖች እንኳን ለ2015 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ የመስቀል በዓል በሰላምና በጤና አደረሳችሁ።
መስቀል ኃይለነ፣ መስቀል ጽንዕነ፣ መስቀል መድኃኒተ ነፍስነ። አይሁድ ክህዱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀበና ምዕራፈ ጻድቃን አቡነ ተክለ ሃይማኖት ቤተ ክርስቲያን መላከ ፀሐይ ቀሲስ ሰማይ ጌትነት የምግባረ ሰናይ ስራ ኃላፊነት ያለኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን ኢየሱስ ክርስቶስ ሆይ፣ ባለፉት ዘመናት ኃጢአታችን ሳታስብ ሳትቆጥር ከእድሜ ላይ እድሜ ከሰላም ላይ ሰላም ሰጥተህ ከዚህ ያደረስከን ስም የተመሰገነ ይሁን። ቀሪ ዘመናችን ልትባርክልን ልትቀድስልን እንጠይቀሃለን፣ እንለምንሃለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የቀበና ወይንም የአድዋ ድልድይ ምዕራፈ ጻድቃን አቡነ ተክለ ሃይማኖት ቤተክርስቲያን አገልጋይ ሲሆን የስራ ምድቤም በመዝገብ ቤት ይሆናል። ስሜ መምህር የማነ ብርሃን አከለ ይባላል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ዋለልኝ ዘውዴ ይባላል። የከሳቴ ብርሃን ሰንበት ትምህርት ቤት ሰብሳቢ ሲሆን እንኳን ለብርሃነ መስቀሉ በሰላም በጤና በፍቅር በዓል ገኙ ኦርቶዶክሳውያን አደረሳችሁ አደረሰን።
መስቀል ለእኛ ለኢትዮጵያውያን ትልቅ ስፍራ ያለው ነው። በተለይም እኛ ኦርቶዶክሳውያን ክርስቲያኖች መስቀልን ሁልጊዜም ስንነሳም ስንተኛም ወደ ቤተክርስቲያን ሄደን ስንጸልይም ቤተክርስቲያን ስንሳለምም ሁልጊዜም ከመስቀል ጋር ልዩ ፍቅር አለን። ስለዚህ መስቀል ትልቅ ስፍራ አለው በእኛ በክርስቲያኖች ዘንድ። ለዚያም ነው በጸሎታችን መካከልም ቢሆን መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ አይሁድ ክህዱ ንሕነሰ አመነ በኃይለ መስቀሉ ድህነ እያል ሁልጊዜ በጸሎታችን መካከል ስለ መስቀል ኃይል፣ ስለ መስቀል ታላቅነት እናነሳለን። ስለዚህ መስቀል በእኛ ትልቅ ስፍራ ያለው ስለሆነ በዘንድሮውም ዓመት በ2015 ዓመት እንደዚሁ መስቀልን በጥሩ ሁኔታ ለማክበር እንደ ደብራችንም እንደ አጠቃላይ ደግሞ እንደ አዲስ አበባም ሰፊ ዝግጅት እንዳለ ነው የምንረዳው። ስለዚህ መስቀል ከሞት ወደ ሕይወት፣ ከባርነት ወደ ነፃነት የተሸጋገርንበት፣ የእግዚአብሔርን ልጅነት ያገኘንበት፣ ሁለተኛ የተወለድንበት ነው መስቀል። ሐዋርያው ቅዱስ ጳውሎስ ስለ መስቀሉ ሲናገር የሐዋርያው ቅዱስ ጳውሎስ መልእክት ለኤፌሶን ክርስቲያኖች በጻፈው መልእክቱ ምዕራፍ 2 ቁጥር 16 ላይ ጥልን በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። ይሄ ማለት ምን ማለት ነው? ነፍስና ስጋንም ለማለት ነው። ሐዋርያው ቅዱስ ጳውሎስ ነፍሳችንም ስጋችንም ኃጢአትን በመስራት ከእግዚአብሔር ጋር በመጣላታችን ምክንያት ከእግዚአብሔር ርቀን ነበርን። ስለዚህ በመስቀሉ ኃይል በመስቀሉ በረከት ወደ እግዚአብሔር ቀረብን። አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ኃጢአታችንን በደላችንን ሁሉ አስወግዶ ወደ እርሱ አቀረበን። ሁለተኛ በመስቀሉ ወለደን፣ ሁለተኛ ልጆቹ አደረገን እግዚአብሔር። ስለዚህ መስቀል በእኛ በክርስቲያኖች ዘንድ ታላቅ ስፍራ የሚሰጠው ነውና ለዚህ ለታላቁ በዓል ለመስቀል እንኳን እግዚአብሔር አምላካችን በሰላም አደረሰን።
ስለ መስቀል ሁኔታ የማቀርበው ዘኢሖረ መስቀለ ሞትየ ይላል በማቴዎስ ወንጌል ምዕራፍ 16 ከቁጥር 24 ላይ ይላል፣ መስቀሌን ተሸክሞ የማይከተለኝ ሁሉ አገልጋይ ሊሆን አይችልም ይላል። ስለዚህ መስቀል እንደ ኦርቶዶክስ ሃይማኖታዊ ስለዚህ በዓለማት ላይ ይከበራል። ስለዚህ የአከባበሩ ምክንያት መስቀል መድኃኒታችን፣ መስቀል ኃይላችን፣ መስቀል የነፍሳችን መድኃኒት ስለሆነ ኦርቶዶክሳዊ ቤተክርስቲያን መስቀልን በምታከብርበት ጊዜ ልዩ ልዩ የሆነ የሚታይ እይታና ታሪክ አላት። ስለዚህ ይህም ምንድን ነው? አንደኛ አከባበሩ በዝማሬ፣ በማህሌት እንዲሁም በተለያየ በሰንበት ትምህርት ቤቶች ዘማሪያን እንደዚሁም በመምህራን በሊቃ አሸብርቆና ደምቆ ይከበራል። ስለዚህ ምንድነው መስቀሉን መድኃኒታችንን መድኃኒት መሆኑን የነፍሳችንን መድኃኒት መሆኑን ሁሉን ነገር በማስታወስ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀሉ ላይ ውሎ ለእኛ ድህነትን ስለሰጠን መድኃኒታችን ስለሆነ ይህን መድኃኒታችን የሆነውን መስቀልን በዚህ በልዩ ለየት ባለ መልኩ እናጌጣለን፣ እናከብራለን፣ እናብባለን፣ እናሸበርቃለን። ቤተክርስቲያን ታሸበርቃለች።
እግዚአብሔር አምላካችን እንደወደደና እንደፈቀደ መጠን ስለ መስቀል በዓል በ2015 እንዴት አድርገን ማክበር አለብን፣ በእንዴት አይነት አቅጣጫ ህዝበ ክርስቲያኑን ማገልገል ከህዝበ ክርስቲያኑ ጋር ህብረት ፈጥረን መጓዝ አለብን የሚለውን መልእክት ለማስተላለፍ ፈልጋለሁኝ። እግዚአብሔር አምላካችን ኢየሱስ ክርስቶስ እስከ ሞት ድረስ በወደደን በቀራንዮ በመስቀል ላይ ደሙን ላፈሰሰልን ለመድኃኔ ዓለም ክርስቶስ ክብር ይግባውና ይህንን የመስቀል በዓል ከበዓላት አንዱ አበይት በዓላት ወይንም ትልቅ በዓል እንደመሆኑ መጠን ይህን በዓል ስናከብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናንና እንዲሁም ልዩ ልዩ አገልጋዮች እግዚአብሔር በቸርነቱ በምሕረቱ እንዳኖረንና እስከ ወዳኛው ድረስ እስራኤልን የመራ አምላክ ይመራን ዘንድ በጸሎትና እንዲሁም በመትጋት ፈጣሪን በማሰብ እግዚአብሔርን እያመለክን ይህን የመስቀል በዓል እናገለግል ዘንድ ቅዱስ አምላካችን እሱ ይርዳን። የዘንድሮ የመስቀል በዓል እግዚአብሔር አምላካችን ኢየሱስ ክርስቶስ በየአቅጣጫውና በየአካባቢው የሚፈጠረውን እንዲሁም ሁከትም ሆነ የተለያዩ ሂደቶች እሱን አስወግዶ በቃ ብሎ ሀገራችን ሰላሟ ተመልሶ ይህንን የመስቀል በዓል በበቃና በደመቀ ሁኔታ እንድናከብር እሱ ይፍቀድልን። መስቀል ኃይላችን ነው። መስቀል መዳኛችን ነው። ለዚህ ለመስቀል በዓል ማንኛውም ሕዝበ ክርስቲያን በምሕረት በበረከት እግዚአብሔር ይጎበኘው ዘንድ የጥላቻን፣ የምቀኝነትን፣ የተንኮልን፣ የዘረኝነትን፣ የአሉባልታን ሂደት ትቶ እውነተኛውን አባቶቻችን ቅዱሳን አበው ሐዋርያትና እንዲሁም ልዩ ልዩ ቅዱሳን ጻድቃን ሰማዕታት ተከትለዋት አውጀዋት እስከ ደም ፍሰት ድረስ ያጸኗትን ቤተ ክርስቲያን በመጠበቅና በማስጠበቅ ሕዝበ ክርስቲያንን በመስቀል ስም እንዲሁም በእናታችን በድንግል ማርያም ስም በቅዱሳኖቹ ስም እየሰበክንና እያስተማርን ይህንን የመስቀል በዓል የበረከት የሰላም የረድኤት ይሆንልን ዘንድ እግዚአብሔር አምላካችን አእምሯችንን ለእውቀት፣ ሕሊናችንን ለእውነት፣ ልቡናችንን ለይቅርታ ለምህረት፣ አንደበታችንን ለጸሎት የተዘጋጀ እንዲያደርግልን እሱ ይፍቀድልን።
እንግዲህ የመስቀሉን ታሪክ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለ በኋላ ያ መስቀል ኢየሱስ ክርስቶስ የተሰቀለበት መስቀል በኢየሩሳሌም ድንቅ ድንቅ ታምራትን ያደርግ ነበረ።
ሙታንን ይፈውስ ነበረ፣ ለምጻሞችን ያነጻ ነበረ። ደንቆሮችም ሂደው ያን መስቀል በመንካት ይሰሙ ነበረ። በዚህን ጊዜ በምቀኝነት ሰቅለው የገደሉት አይሁድ መስቀሉን ታምራትን እያደረገ ነው፣ ለምጻሞችን እያነጻ ነው፣ ድውያንን እየፈወሰ ነው። ስለዚህ ይህንን መስቀል መደበቅ አለብን፣ መቅበር አለብን ብለው ተሰባስበው ጉድጓድ ቆፍረው በዚያ ጉድጓድ እንደቀበሩት ታሪክ ያስረዳናል። ነገር ግን እውነት ሁልጊዜም ቢሆን አይቀበርምና ከ300 ዓመት በኋላ ያ መስቀል ከተቀበረበት ስፍራ እንደገና ሊወጣ ችሏል። ይህም የሆነው በታላቁ ንጉስ በንጉስ ቆስጠንጢኖስ እናት በቅድስት እሌኒ አማካኝነት ማለት ነው። ቅድስት እሌኒ ስለት ተስላ ነበረ። ልጄ ቆስጠንጢኖስ ክርስቲያን ከሆነ፣ እኔ የማምነውን አምላክ አምኖ በእኔ እምነት የሚከተል ከሆነ የጌታዬን መስቀል አይሁድ በምቀኝነት የቀበሩትን መስቀል እኔ አስቆፍሬ አወጣለሁ ብላ ብፅዓት ገብታ ስለነበረ እግዚአብሔር አምላክም ደግሞ ጸሎቷን ሰምቶ ብፅዓቷን ተቀብሎ ልጇ ቅዱስ ቆስጠንጢኖስም ክርስቲያን በመሆኑ የእሷን እምነት የሚከተል በመሆኑ እሷም ይህንን እግዚአብሔር ስላደረገላት ደስ ተሰኝታ በኢየሩሳሌም የተቀበረውን የኢየሱስ ክርስቶስን መስቀል ከ300 ዓመት ከተቀበረ ከ300 ዓመት በላይ ያስቆጠረውን መስቀል አስቆፍራ አስወጥተዋለች ማለት ነው። እንግዲህ ያ ተቀብሮ የነበረው መስቀል ከተደበቀበት ቦታ ሲወጣ እንደ ፀሐይ እያበራ ነው የወጣው። ስለዚህ ይህንን በማመልከት ይሄ የሚሆነው መስከረም 16 ለ17 አጥቢያ ማለት ነው። ቁፋሮ የተጀመረው ሁላችንም እንደምናውቀው መጋቢት 10 ነው። መጋቢት 10 ቁፋሬውን አስጀመረች ቅድስት እሌኒ። ልክ በመስከረም 16 ለ17 የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ መስቀል አይሁድ በምቀኝነት የቀበሩት ቅዱስ መስቀል ከተቀበረበት ቦታ ሊወጣ ችሏል።
ስለዚህ እንዲሁም በእኛ ቤተ ክርስቲያን ምክንያቱም በዚህ በምዕራፈ ጻድቃን አቡነ ተክለ ሃይማኖት ቤተ ክርስቲያን በቅርብ ጊዜ እንደመተከሉም ሆኖ በዚህ ላይ ለየት ባለ መልኩ ሰንበት ትምህርት ቤቶች እንደዚሁም አልባሳቱን በመልበስ ዝማሬውን በመዘጋጀት እንደዚሁም ቀድመው ከመድረሱ በፊት መስቀል ተዘጋጅተው በጥሩ ሁኔታ እያከበሩ ይገኛሉ። እያከበርን ሁላችንም እንገኛለን። ስለዚህ መስቀል መድኃኒታችን ነው። የነፍሳችንም የስጋችንም መድኃኒት ነው። ይህን መስቀል አሁንም ኢትዮጵያውያን ልናከብረውና ልናሞግሰው ወይንም ይህ ይገባናል ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ወደዚህ ዓለም በመስቀሉ መጥቶ ለእኛ ድህነትን ሲሰጠን ፈውሳችንና ፈውሳችን መድኃኒታችን እሱ ስለሆነ የእምነታችን መሰረት መሰላል መሸጋገሪያችን እሱ ስለሆነ መስቀሉን እንዲሁ ለየት ባለ መልኩ እናከብረዋለን ማለት ነው። ለወደፊት ሀገራችን እንዲሁም በሰላም በፍቅር እንድታገለግል ቤተክርስቲያን ትጸለያለች። በመስቀሉም ላይ እንደዚሁም በዚያን ጊዜም በዝማሬውም በማህሌቱም ስለ አገራችን፣ ስለ ወገናችን፣ ስለ ሕዝባችን ነው ዝማሬውም ምስጋናውም ለእግዚአብሔር የሚቀርበው። ይህ በእግዚአብሔር ስም ለሁላችንም ላለን ነው። ለክርስቲያን ለሁሉም ኢትዮጵያውያን ለሆነም ሁሉ ለዓለሙ ላይ ትጸለያለች ማለት ነው ቤተክርስቲያን። መስቀል ለኛ መድኃኒታችን ነው። ስለዚህ መስቀሉን ልናከብረው የሚገባን በዚህ ነው። መስቀሌን ያልተሸከመ በመስቀሌ ያልሄደ ሁሉ እኔን ሊያምነኝ አይችልም ብሎ ስለተናገረ በመስቀሉ ላይ እምነታችንና ድህነታችን የነፍሳችንም የስጋችንም መድኃኒት ስለሆነ በዚህ ሊከበር ይገባል፣ እናከብራለን ማለት ነው።
በእውነት ይህ በዓል እግዚአብሔር ያከበረው እግዚአብሔር እሱ እስከ ደሙ ድረስ በፈሰሰበት የመስቀሉ ሂደት እስከሆነ መጠን ይህን የመስቀል በዓል ዛሬ እንደምናከብር እግዚአብሔር ሲፈቅድልን ይህ የመስቀል በዓል የተደበቀበት ወይንም የተቀበረበት አይሁዶች በመነሳሳት የእሱን መስቀል ሲቀብሩ ዛሬ እናታችን ንግሥት እሌኒ እግዚአብሔርን በመለመን እንደዚሁም በወቅቱ በነበሩ አረጋውያን መንፈስ ቅዱስ ያደረባቸው እነሱን በመጠየቅ የመስቀሉ ሂደት እንዴት ነው፣ መስቀሉ የት ይገኛል በማለት በመጠየቅ መስቀሉ የሚገኘው ከዚህ ከሶስቱ ከተራራዎች አንዱ ነው ብሎ በመንፈስ ቅዱስ ያነጸው እግዚአብሔር ያከበረው በሽማግሌ በጻድቁ ወይንም ኪራኮስ መካከል ይህንን ብስራት ካገኘ በኋላ ዛሬ መስከረም 16 የተገኘበት ነው እና እግዚአብሔር አምላካችን ይህንን የመስቀል በዓል የበረከት የጽድቅ የአንድነት ያድርግልን እያልኩኝ እግዚአብሔር በቸርነቱ ኃጢአታችንን ሳያስብ እድሜ ላይ እድሜ ጨምሮ ከዚህ ያደረሰን ስሙ ይመስገን። ቀሪ ዘመናችንን ሕይወታችንን በንስሐ ዳብሶ እንዲሁም በስጋና በደሙ ተቀድሰን እስከ ወዳኛው ድረስ አምልኮታችንን ጠብቀን እግዚአብሔርን እያመለክን እንድንኖር እንደዚሁ እምነታችንን እኛ እንደምናከብር ሁሉ ስለማንኛው እምነትም ሆነ ስለ ፖለቲካ ዓለም ሂደትን ትተን በእውነተኛይቱ ሂደት እግዚአብሔር አምላካችን ሐዋርያቶችን እንዳስተማራቸው ቅድስት ቤተ ክርስቲያን ጠብቀንና አስጠብቀን እንድንጓዝ እሱ ይፍቀድልን ይርዳን እላለሁኝ።
እንግዲህ በዚህ በመስቀሉ ግኝት ዙሪያ ብዙ ታሪክ አለ። ይህን ታሪክ ባጭሩ ለመናገር ለመግለጽ ያክል እንጂ ብዙ ታሪክ ነው ያለው። በመስቀሉ መገኘት ዙሪያ ብዙ ተሳትፎ ያደረጉ ሰዎች አሉ። ከነኚህም ሰዎች መካከል አንዱ በኢየሩሳሌም ይኖር የነበረው ሽማግሌው ኪራኮስ ነው። እንዲሁም ይሄ ኪራኮስ የሚባለው በአይሁድ የነበረ ሽማግሌ ሰው ከነኛ ተራሮች መካከል ካንዱ ተቀብሯል ተብሎ ይነገራል። ስለዚህ ምናልባት ከነኛ ከተራሮቹ መካከል ብታስቆፍሪ የተቀበረውን የጌታችን መድኃኒታችን ኢየሱስ ክርስቶስን መስቀል ልታገኝ ትችያለሽ ብሎ ለቅድስት እሌኒ እንደነገራት ታሪክ ያመለክታል። ስለዚህ ብዙ ነው ታሪኩ። ስለዚህ የዘንድሮው መስቀል በእውነት እንደሚታወቀው ሀገራችንም በብዙ ፈተና ውስጥ ነው ያለችው። እኛ ክርስቲያኖች በዚህ በመስቀሉ ኃይል አምነን የጌታችን መድኃኒታችን ኢየሱስ ክርስቶስን አዳኝነቱን አምነን በመጸለይ በዓሉን በድምቀት ማክበር ያስፈልጋል። ለሀገራችን ሰላም፣ ለሀገራችን ፍቅር፣ ለሀገራችን ሕዝቦች አንድነት፣ ስምምነትም እንዲፈጠር በዚህ የመስቀሉን ኃይል ኃይል አድርገን መጸለይ ወደ አምላካችን ጸሎት ማቅረብ ይጠበቅብናል እና ለዘንድሮው ለመስቀል በዓል ለ2015 ዓመተ ምህረት ለመስቀል በዓል ያደረሰን አምላካችን እግዚአብሔር የተመሰገነ ይሁን። ሁልጊዜም እንደምናደርገው ይህንን በዓል ሁላችንም ኢትዮጵያውያን ክርስቲያኖች፣ ኦርቶዶክሳውያን በድምቀት እንድናከብር ይህንን መልእክቴን ማስተላለፍ ፈልጋለሁ። የመስቀል በዓል በዓለም ታውቋል። በዓለም ያሉ ቱሪስቶችም ይህንን በዓል በየዓመቱ እየመጡ ያከብራሉ። ዩኔስኮ በሚባለው በዓለም ድርጅትም እንደተመዘገበ ሁላችንም እናውቃለን። ስለዚህ ይህ በዓል ሁልጊዜ በየዓመቱ የሚደረገው በዓል ሳይደበዝዝ ድምቀቱን እየጨመረ የአከባበሩን ስነ ስርዓትም እየጨመረ እንዲቀጥል በየዓመቱ እኛ ክርስቲያኖች ይህንን ማድረግ አለብን ለማለት ነው። ለመስቀሉ በዓል ሁላችንም ደርሰን እንድናከብር የረዳን የፈቀደልን አምላካችን እግዚአብሔር የተመሰገነ ይሁን።
መልካም በዓል ይሁንልን እያል ይህንን መስቀል በጥሩ ሁኔታ በዝግጁነት ተዘጋጅተን ለማክበር ይኸውና አለን ማለት ነው። ስለዚህ ለወደፊትም እንደዚሁም በዚህ ቤተክርስቲያን ላይ የምናስተላልፈው አንዳንድ መልእክት ቢኖርም እቅዳችን ለወደፊት ለመስራትና ለማገልገል ልማታዊ ስራን ለመስራት የምናቅድበት እቅድ ምክንያቱም ምንድነው? ይህ ወንዝ አለ እዚህ ጋር ድልድይ እሱን ሰርተን ለወደፊቱ ይህንን ድልድይ ተሰርቶልን ትክክለኛ ደካማውም ጠንካራውም ሁሉም እየገባ ቤተክርስቲያኑ እየመጣ ስጋ ወደሙ እንዲቀበልና በዚህ ቤተክርስቲያን ላይ ያለው አገልግሎት እስካሁንም ሙሉ ቢሆንም ምክንያቱም ደካሞች መሻገር የማይችሉበት ወንዝ ከመካከል ላይ ስላለ፣ ስለዚህ ይህንን ድልድይ ሰርተን ለወደፊት ይህንን ህዝቡን አንድ አድርገን እንድናገለግል እያልነ ይህንን መልእክት እናስተላልፋለን ማለት ነው።
በምዕራፈ ጻድቃን አቡነ ተክለ ሃይማኖት የሚገለገልና እንዲሁም የሚሰጥ አገልግሎት በእኔ አንደበት የሚገለጽ አይደለም። በእውነቱ በተለይ በወጣቱ፣ በሴቶች፣ በወንዶች፣ በወጣት ክፍል የሚሰጠው መንፈሳዊ አገልግሎት በጣም በጣም ከምንም በላይ ተገልጾ የሚያልቅ አይደለም። በዚህም መጠን የቤተ ክርስቲያን ፍቅር አተገብሯቸው በማንኛውም ታላላቅ አድባራት በኢኮኖሚም ሆነ እንደዚሁም በልዩ ልዩ አገልግሎት የተደረገውን በዚህ አድባራት በቅርብ ቀን በሁሉ ነገር እያሟሉችን ቤተ ክርስቲያን ከጎኗ ቁመው የሽቦ አጥር በመሆን ቅድስት ቤተ ክርስቲያን ከካህናት አባቶችና እንደዚሁም ከደብሩ አስተዳደር እንዲሁም ልዩ ልዩ አስተዳደር ሰራተኛ ጋር በመሆን በመተባበር ይችን ቤተ ክርስቲያን እንዲሁም ሕዝበ ክርስቲያኑን በማገልገል ያሉ ናቸውና ለነዚህ ወጣቶች ምስጋና ላቀርብ እፈልጋለሁ። ሲቀጥል እግዚአብሔር አምላካችን ደብራችንን ከደብረ በላይ ያውልልን፣ ሀገራችንን ሰላም ያድርግልን። እግዚአብሔር ቸርነቱ ምሕረቱ አይለየን። የእናታችን የድንግል ማርያም ቃል ኪዳን በረከት ከሁላችን ጋር ይሁን።
የዘንድሮ የመስቀል በዓል በከሳቴ ብርሃን ሰንበት ትምህርት ቤት በደመቀ ሁኔታ ለማክበር ዝግጅቱን አጠናቆ ህብረተሰቡን በመጠበቅ ላይ ይገኛል። በሰንበት ትምህርት ቤታችን በኪነ ጥበብ ክፍል በኩል የተለያዩ መንፈሳዊ ድራማዎች፣ መንፈሳዊ ተውኔቶች፣ መነባነብ መስቀሉ ንግስት እሌኒ እንዴት ቆፍራ በጎልጎታ ላይ ያለውን ሙሉ ተውኔት በድራማ መልክ፣ በመንፈሳዊ ድራማ መልክ እንዴት እንደመጣ ወደ ኢትዮጵያ ከመጀመሪያው ጀምሮ አንስቶ እስከ መጨረሻው ድረስ በሙሉ ተውኔት ያቀርቡልናል። በመስከረም 16 ማለት ነው። ሰንበት ትምህርት ቤታችን በታዳጊ ክፍል ወረብ ያቀርባሉ። የተለያዩ ፕሮግራሞችን እናቀርባለን በዛን ሰዓት ማለት ነው። መስከረም 16 የጌታችን የመድኃኒታችን ኢየሱስ ክርስቶስ ዕፀ መስቀል የተደበቀበትን ንግስት እሌኒ ከአረጋዊ ክራኩስ ጋር በመሆን ከ1440 ጀምሮ የነበረውን ፍለጋ እንዴት እንደሚሆን መንፈሳዊ ተውኔት ይቀርብልናል። ሁላችሁም በዛ እንድትገኙልን ጥሪያችን ነው። ሌላው ደግሞ በ2015 የከሳቴ ብርሃን ሰንበት ትምህርት ቤት ያቀዳቸው ብዙ ነገሮች አሉ። በወጣቶች፣ ባለትዳሮች፣ ሕፃናት፣ ታዳጊዎች በመከፋፈል ልዩ ልዩ ኮርሶችን ይሰጣል እና በመንፈሳዊ ሕይወታቸውን ደግሞ የጠነከረ እንዲሆን በቤተ ክርስቲያን ወላጆች ልጆቻቸውን ቢልኩ፣ ለሕፃናቶች ግዕዝ ትምህርት እንሰጣለን። ለታዳጊዎች ቀዳማይ፣ ካልዓይ፣ ሳልሳይ እስከ ራባይ ድረስ ትምህርት በምዝገባ ላይ እንገኛለን። እንዲሁም ለባለትዳሪዎች በየወሩ ቅዳሜን ወይ ቅዳሜን ወይ እሁድን አመቻችተን ጉባኤዎችን እንሰጣለን። ብዙ እቅዶች አሉት። ከዛ መካከል አንዱ የመስቀል በዓል ነው። በመቀጠል ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል አለ። በጉጉት ደግሞ የምንጠብቀው ከልደት በዓል በኋላ የጥምቀት በዓል አለ። ያንን ደግሞ ከሳቴ ብርሃን ሰንበት ትምህርት ቤትና የአካባቢው ወጣት መንፈሳዊ ማህበር በመሆን በታላቅ ጉጉት በታላቅ ዝግጅት እየተዘጋጀ እንገኛለን እና ቤተሰቦች፣ ወጣቶች፣ ልጆች ወደ የቤተ ክርስቲያን ልጆቻችንን ብንልክ በሰንበት ትምህርት ቤት ማደግ ብዙ ጥቅም አለው ለወጣቶች ማለት ነው። አንድ ስነ ምግባር ይማሩበታል። ሁለተኛ ነገር ደግሞ ለተማሪዎች የቃል ትምህርት የሚባል አለ። የቃል ትምህርቱን በቃል ነው የምንሰጠው። ግዕዝ የሚሸመድዱት በቃል ነው። ያንን ወደ ዓለማዊ ትምህርታቸው በማምጣት የተለያየ እውቀታቸውን እንትን ይሉበታል። ሰንበት ትምህርት ቤት ከብዙ ነገር ተኮትኩተው ወጣቶች የሚያድጉበት ነገር ነው። በመጨረሻም እንኳን በሰላም በጤና ለ2015 በዓል መላው ኢትዮጵያን አደረሳችሁ። በዓሉን የሰላም፣ የፍቅር፣ የመተሳሰብ ያደርግልን።
እሺ፣ አመሰግናለሁ። ስሜ ዮሴፍ ገዙ ይባላል። የቀበና ምዕራፈ ጻድቃን አቡነ ተክለ ሃይማኖትና ቅዱስ ገብርኤል ቤተክርስቲያን ከሳቴ ብርሃን ሰንበት ትምህርት ቤት የማህሌት ክፍል ተማሪ ነኝ። ያው እኔ ወደ ሰንበት ትምህርት ቤት የገባሁት ቤተክርስቲያኗም ቅርብ ጊዜ እንደመመስረቷ ሲመሰረት ጀምሮ ነው የጀመርኩት። አንድ 3 ዓመት ሆኖኛል። ወደ 4 ዓመት የተጠጋው ነው ሰንበት ትምህርት ቤት ከጀመርኩ። ያው ሰንበት ትምህርት ቤት በመግባቴ በጣም በጣም መልካም ወጣት ሆኛለሁ፣ ጥሩ ወጣት ሆኛለሁ። ከዚህ በፊት የነበረኝ ህይወት ያው የወጣት ህይወት የታወቀ ነው እና ቤተክርስቲያን መግባት በቤተ ክርስቲያን መኖር፣ በሰንበት ተማሪነት መታቀፍ፣ በሰንበት ትምህርት ቤት መታቀፍ ህይወት ላይ በጣም የሚለውጠው ነገር አለ። መልካም ወጣት እንደሆነ አድርጎኛል። በአጠቃላይ በህይወቴ፣ በኑሮዬ፣ በቤተሰቤ፣ በአካባቢዬ ጥሩና መልካምነትን እንዳገኝ ረድቶኛል ትምህርት ቤት መግባት። በሰንበት ትምህርት ቤት ከገባም በኋላ የሃይማኖት ትምህርቶች፣ መሰረታዊ የሃይማኖት ትምህርቶች አሉ፣ የግዕዝ ትምህርቶች አሉ፣ የቤተ ክርስቲያን እውቀት፣ የቅዳሴ ትምህርቶች፣ የሁሉም አይነት ትምህርቶች ይሰጡናል በሰንበት ትምህርት ቤት ከገባም በኋላ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሚናስ አለምሸት ይባላል። ወደ ሰንበት ትምህርት ቤት የመጣሁት በጓደኞቼ እዚህ ይማሩ ነበረ እና ምን እንሂድ ሲሉኝ እኔ እሺ ብያቸው ከዛ መጥተው ጠሩኝ። ህፃናት ክፍል ነበርኩኝ። ከህፃናቶቹ ጋር አብረን ዘመርን። ከዛ በኋላ እጅ ስራ ኮርስ ተብለን አደግን ወደ ታዳጊ ክፍል። ከዛ ታዳጊ ክፍል እጅ ስራ ሰራን። እጅ ስራ ከሰራን በኋላ ወደ ዋናው ታዳጊ ክፍል ገብተን የአገልግሎት ጥናት አጠናን። ከዛ በኋላ በዛውም ተፈተንን ማለት ነው። አመታዊ ክብረ በዓል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ራሄል ተስፌ ይባላል። በከሳቴ ብርሃን ሰንበት ትምህርት ቤት ውስጥ የታዳጊ ክፍል አባል ነኝ። ሰንበት ትምህርት ቤት ከገባሁ 2 ዓመት ሆኖኛል። ሰንበት ትምህርት ቤት ማለት እናት ማለት ነው ለእኔ። ከቤተሰብ ቀጥሎም ሳይሆን ከቤተሰብም በላይ እናት ነው ማለት ስለ ስርዓተ ቤተክርስቲያን እያስተማረች ፈሪሃ እግዚአብሔር እንዲኖረን እያደረገች የምታስተምረን እናታችን አድርጌ ነው ማስበው። ሰንበት ትምህርት ቤት ውስጥ በሳምንት 2 ቀን ለማጥናት እንገናኛለን። የጸሎት ቀን ደግሞ አንድ ቀን አለን በሳምንት አንድ ቀን። እንዲሁም ደግሞ ቅዳሜና እሁድ የተለያዩ ኮርሶችን እንማራለን። በዛ በዛ እንገናኛለን እና በታዳጊ ክፍል ሰንበት ትምህርት ቤት ውስጥ ደግሞ የምንሰራቸው ስራዎች አመታዊ ክብረ በዓል ሲሆን እንዲሁም ደግሞ ወራዊ ክብረ በዓሎች ሲኖሩ የተለያዩ መንፈሳዊ ድራማዎችን፣ ወንጌልን ሊሰብኩ የሚችሉ ድራማዎችን፣ ወረቦችን፣ ዝማሬዎችን እናቀርባለን። ያው ዓለማዊ ህይወት ላይ የምናገኘው አብዛኛው ወደ ዓለማዊ ነገር የሚስብ ከመንፈሳዊ ህይወት የሚያርቁ ነገሮች ናቸው። ለምሳሌ ይሄ አቻ ግፊት፣ የጓደኛ ግፊት ምናምን እንለዋለንና ወደ መጥፎ መንገድ እንድንሄድ የሚያደርጉ ነገሮች አሉ። ያው ጥሩ ነገርም እንዳለ ሆኖ ዓለማዊ ህይወት ላይ ግን ያን ያህል የሚያስደስት ነገር የለውም። በመንፈሳዊ ህይወት ስንመጣ ግን ወደ ቤተክርስቲያን እንድንሳብ፣ በሃይማኖታችን በጣም ጥሩ ደረጃ ላይ እንድንደርስ፣ መንፈሳዊ እውቀታችን እንዲደረጅ የሚያደርግና በቃ ደስ ብሎ እንድንኖር የሚያደርግ ህይወት አለ በመንፈሳዊ ህይወት ላይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ኤልሳቤጥ ንጉስ ይባላል። የቀበና ምዕራፈ ጻድቃን አቡነ ተክለ ሃይማኖት ቅዱስ ገብርኤል ወሀብተ ማርያም ቤተክርስቲያን የከሳቴ ብርሃን ሰንበት ትምህርት ቤት የኪነ ጥበብ ክፍል ዋና ኃላፊ ነኝ። እንግዲህ እዚህ ሰንበት ቤት ውስጥ የገባሁት ሲመሰረት፣ ያው እንደሚታወቀው ቤተክርስቲያናችን በቅርብ ነው የተመሰረተችው እና ሲመሰረት ጀምሮ አብሬ የመሰረትኩ ሰንበት ተማሪ ነኝ። ለእኔ ሰንበት ትምህርት ቤት ማለት ህይወት ማለት ነው። ሰንበት ትምህርት ቤትና ህይወት ማለት ሰንበት ትምህርት ቤታችን ልክ እንደ እናት ሆና ነው ሁሉን ነገር ልክ እናታችን ሁሉን ነገር መግባ አስተምራ እንደምታስተምረን ሁሉ ለእኔ ሰንበት ትምህርት ቤት በህይወቴ ስኬታማና ማወቅ ያለብኝን ነገሮች አውቄ እንዳድግ፣ ኮትኩታ ፈሪሃ እግዚአብሔር ኖሮብኝ እንዳድግ፣ ቃለ እግዚአብሔርን አውቄ ጥሩና ጥሩ ዜጋ ሆኜ እንዳድግ መሰረት የሆነች ቤቴ ናት ለእኔ። በሰንበት ትምህርት ቤት ለሁሉም እድሜ ያማከለ ትምህርት ይሰጣል። ልክ እንደ እድሜያችን ከህፃናት ከደቂቅ ህፃናት ጀምሮ እስከ ትላልቅ እስከ ባለትዳሮች የተለያዩ ትምህርቶች እንደየእድሜያችን ይሰጠናል። የግዕዝ ትምህርት እንማራለን። ሁለተኛ ደግሞ መንፈሳዊ ትምህርት የተለያዩ አጫጭር ኮርሶችና ረጃጅም ኮርሶች እንማራለን። ትምህርተ ሃይማኖቶችን፣ የመጽሐፍ ቅዱስ ጥናት፣ የተለያዩ ትምህርቶችን እንማራለን። መዝሙር ጥናት፣ ወረብ እናጠናለን። የተለያዩ ደግሞ የኪነ ጥበብ ክፍል የተለያዩ ስራዎችን በጋራ ሆነን እንሰራለን።
ያው ደስ ይላል። በዓላት ሲመጡ ከምዕመን ከ normal ምዕመን በተለየ መልኩ ሰንበት ተማሪ ስትሆን ቀርበን ለበዓሉ ቀረብ ብለን በዓሉን በማድመቅ ደረጃ እናከብረዋለን። በጣም ደስ በሚል ደረጃ ከምዕመን በተለየ መልኩ ሰንበት ተማሪ በዓልን በደንብ ያከብራል። ተዋሕዶ ወጣቶች በሙላ የትም መሄድ ሳያስፈልገን ቤተክርስቲያን እያለችን በሚገባ መልካም ወጣት መሆን እንችላለን። የትም የትም መሄድ አያስፈልገንም። በቤተክርስቲያን መታቀፍ የቤተክርስቲያን ልጅ መሆን በራሱ መልካም ወጣትነት ነውና ሁላችንም በሰንበት ትምህርት ቤት እየመጣን ትምህርቶችን በመማር ሃይማኖታዊ ትምህርቶችን እየተማርን እምነታችንንም አጠንክረን ኑሯችን ላይም ቀና የሆነ ነገር እንዲገጥመን ስለ ትምህርት ቤት መጥተው ወደ ቤት ቢማሩ እላለሁ።
መንፈሳዊ ዓለም በጣም ደስ የሚልና ለመንፈሳችን እርካታ ይሰጣል። እናም የእግዚአብሔርን ቃል እንድናውቅ ይረዳናል። ለዓለማዊ ትምህርታችንም ያግዘናል። እንደኔ አይነት ጓደኞች ወደ ሰንበት ትምህርት ቤት መጥተው የሰንበት ተማሪ ሆነው የሰንበት ትምህርት ቤት ጥቅሙን እንዲያውቁ፣ ምን ማወቅ እንደሚፈልጉ ጠይቀው መረዳት ይችላሉ። በመንፈሳዊ ዓለም ማለት ነው።
በመስቀል በዓል ዙሪያ አሁን ያው መስቀል በዓል እየደረሰ ነው። ዝግጅታችንንም ወደ ማጠናቀቅ ላይ እየሄድን ነው። ከመስቀል የአደባባይ በዓል እንደመሆኑ መጠን ከአደባባዩ በዓል ባልተናነሰ መልኩ በእኛም በቤተክርስቲያናችን የተለያዩ ድራማዎችን፣ ስለ በዓሉ ሊሰብኩ የሚችሉ ድራማዎችን፣ ዝማሬዎችን፣ ወረቦችን በማቅረብ እናከብራለን በዓሉ። ድሮ ሰንበት ትምህርት ሳልገባ በፊት ዓለማዊ ነገር ይስበኝ ነበር። ከጓደኞቼ ጋርም ላወራቸው የምችላቸው ነገሮች ስለ ዓለማዊ ነው እንጂ ስለ ቤተክርስቲያን አልነበረም የማወራው። ሰንበት ትምህርት ቤት ከገባሁ በኋላ ግን ስለ ንስሐ ሕይወት፣ ስለ ቅዱስ ቁርባኑ እንዲሁም ደግሞ ስለ መንፈሳዊ ሕይወቶች በደንብ ተምሬ አሁን ያን ያህል ብቁ ነኝ ባልልም ግን ደግሞ ወደ መንፈሳዊ ሕይወት ተቃርቤያለሁ ብዬ አስባለሁ እና መንፈሳዊ ሕይወት ላይ በጣም ደስ የሚል ሕይወት አለ። ያው በየትኛውም ደብር ላይ በየትኛውም ሰንበት ትምህርት ቤት ውስጥ የተለያዩ ትምህርቶች ይሰጣሉ። ኮርሶች ከቀዳማይ ጀምሮ የሚቀጥል ትምህርቶች አሉ። ስለ መንፈሳዊ ሕይወት ጥቅሙን፣ ጣዕሙን፣ የቤተክርስቲያናችንን ጣዕም እንድናውቅ የሚያደርጉ ትምህርቶች አሉ። ስለዚህ በሰንበት ትምህርት ቤት ውስጥ ገብተው ይህንን ትምህርት ተምረው የመንፈሳዊ እርካታን እንዲያገኙ ወደ ሰንበት ትምህርት ቤት ወደ ቤተክርስቲያን እንዲቀርቡ ስል ጥሪዬን አስተላልፍላቸዋለሁ። በሃበልዋ ተሳለምዋ ተሳለምዋ ለቤተ ክርስቲያን በሃበልዋ ተሳለምዋ ተሳለምዋ ለቤተ ክርስቲያን እክትዋ ለጽዮን ወእቀፍዋ እክትዋ ለጽዮን ወእቀፍዋ ለጽዮን ቤተ ክርስቲያን እክትዋ ለጽዮን ወእቀፍዋ እክትዋ ለጽዮን ወእቀፍዋ ለጽዮን ቤተ ክርስቲያን።
እንግዲህ ኪነ ጥበብ ለሰንበት ቤታችንም ሆነ ለቤተክርስቲያናችን ወንጌልን የምናሰራጭበት አንደኛው መንገድ ነው። ወንጌል በተለያየ መልኩ ይገለጻል። በመዝሙር፣ ቃለ እግዚአብሔር በመስበክ፣ በስብከትም እንዲሁም ደግሞ ኪነ ጥበብ አንደኛው ነው። እንግዲህ አሁን እንደሚታወቀው የመስቀል በዓል ላይ የመስቀልን በዓል መስቀል እንዴት እንደመጣ፣ መስቀል ለምን እንደምናከብር፣ መስቀል ምን እንደሆነ ለምዕመኑ በቀላል መንገድ በድራማ ሰርተን እያንዳንዱ መስቀል ምን ማለት እንደሆነ፣ ጌታችን ኢየሱስ ክርስቶስ በመስቀል ላይ ለኛ የከፈለልን ነገር በአጭሩ በድራማ በሚገባ መልኩ በትወና ሰርተን ለሕዝቡ ምን ማለት እንደሆነ እናሳያለን። እንዲሁም ደግሞ ኪነ ጥበብ እንዳልከው አሁን የተለያዩ በቤተክርስቲያናችን ውስጥ የተለያዩ በዓሎች አሉ። ጥምቀት አለ። ጥምቀት ለምሳሌ ጌታችን ኢየሱስ ክርስቶስ በዮርዳኖስ ወርዶ የተጠመቀውን በዮሐንስ እጅ ሲጠመቅ ያለውን ነገር በተለያዩ በትወና፣ በግጥም፣ በስነ ጽሁፍ ተማሪዎችን እያሳተፍን ተማሪዎች ኪነ ጥበብ አንደኛ ያላቸውን ችሎታ እምቅ ችሎታቸውን እንዲያወጡ ይረዳል። ለምሳሌ በእኛ ሰንበት ትምህርት ቤት ውስጥ በኪነ ጥበብ ዘርፍ ውስጥ በስነ ጽሁፍ የሚሳተፉ ተማሪዎች አሉ። ድርሰት ላይ ጎበዝ የሆኑ፣ ይሄ ድርሰት ደግሞ ባለሙያቸው ያላቸውን እምቅ ችሎታ አውጥቶ እንዲጎለብት ያደርጋል። በትወና በጣም ጎበዝ የሆኑ ተማሪዎች አሉ። ትወና ሲማሩ ደግሞ በዛው ልክ confidence ኣቸውን develop እያደረጉ ስለሆነ ጎን ለጎን የተለያዩ ችሎታዎቻቸውን እያወጡ ግጥም የሚጽፉ ልጆች አሉ። ግጥም ማቅረብ፣ ስነ ጽሁፍ የሚጽፉ በቃ የተለያዩ ችሎታቸውን የሚያንጸባርቁበት አንደኛው ይሄ ኪነ ጥበብ በሰንበት ቤታችን ውስጥ ጥሩ ነገር እንድንጎለብት የሚያደርገን ነገር ነው።
ሰንበት ትምህርት ቤት ውስጥ መዝሙር እንማራለን። ትምህርት የእግዚአብሔር ቃል ቅዳሜና እሑድ ቀዳማይ እንማራለን። ይቤሎሙ ኢየሱስ ለአርዳኢሁ ይቤሎሙ ኢየሱስ ለአርዳኢሁ ሁሩ ወመሃሩ ለሰብአ ዓለም ሁሩ ወመሃሩ ለሰብአ ዓለም ወንጌለ መንግሥተ ሰማያት ሁሩ ወመሃሩ ለሰብአ ዓለም ሁሩ ወመሃሩ ለሰብአ ዓለም ወንጌለ መንግሥተ ሰማያት።
እኔ በኪነ ጥበብ ክፍል ኪነ ጥበብ ላይ ትወና እኔ በጣም ነው የምወደው። ድርሰት መጻፍን በጣም ስለምወድ የተለያዩ ድርሰቶችን በመጻፍ የተለያዩ ድራማዎችን በማቀናበር መጽሐፍ ቅዱስ ላይ ያለው ወንጌል እንዴት ነው ወደ ድራማ ቀይረን የምንሰራው የሚለውን ከአጋር ሰንበት ቤቶቻችን ጋር ሆነን ከተለያዩ እንትኖች ጋር የሰንበት ቤቶች አባሎችን በማሳተፍ ወንጌልን ስብከትን በአጭሩ በትወና በኪነ ጥበብ እንዴት ቀላል በሆነ መንገድ ለምዕመኑ ማስጨበጥ እንዳለብን እኔ በዛ ነው ደስ ብሎኝ የምሳተፈው። ያው ኪነ ጥበብ ሲሰራ የተለያዩ training ኦችን አድርገን ነው በአንዴ እንትን አንመጣም እና በዛ ጊዜ አንዳንዴ የማትጠብቃቸው ተማሪዎች genius ሆነው ታገኛቸዋለህ ተማሪዎች ማለት ነው። አንዳንዴ ሰው ለምሳሌ እኔ ራሱ ወደ ትወና ከመምጣት በፊት አልችልም እፈራለሁ የሚል ስሜት አለ። ነገር ግን የኛ ሰንበት ተማሪዎች ገጸ ባህሪዎችን አውጥተን የተለያዩ ገጸ ባህሪዎችን እያቀያየርን እንሰጣለን። በዛ ጊዜ አንዳንድ ተማሪዎች አንችልም ብለው የሚያስቡ ተማሪዎች ግን ሳትጠብቃቸው ግን ይሆናል dynamic የሆነ ስራን ይዘው ይመጡና የሚገርም በቃ አስደናቂ የሆነ ስራን ሳያስቡትም ይሄን ነገር አሃ ችሎታ አለኝ እንዴ ብለው ወደዚህ እንዲቀጥሉ የሚያደርግ የተለያዩ አጋጣሚዎች አሉ እና በዚህ አጋጣሚ ችሎታቸውን እንዲያውቁ ስለሚረዳ በጣም ደስ የሚል ነገር ነው። በዚህ አጋጣሚ ማስተላለፍ ፈልገው ከወላጆች ልጀምርና ወላጆች ልጆቻቸውን ወደ አጥቢያ በሆናችሁ ቤተክርስቲያኖች እንዲልኩና ቃለ እግዚአብሔር እንዲማሩ። ቃለ እግዚአብሔርን የተማረ ሰው ፈሪሃ እግዚአብሔር ያድርበታል። ፈሪሃ እግዚአብሔር ያደረበት ሰው ደግሞ በስነ ምግባር የታነጸ ስለሚሆን ለቀጣይ ትውልድ ጥሩ መሰረት ይዞ ነው የሚያድገው። እኔ በሰንበት ትምህርት ቤት ውስጥ በመማሬ አንደኛ ያገኘው ጥቅም በዓለማዊ ሕይወቴ ስኬታማ እንድሆን ረድቶኛል። ፈሪሃ እግዚአብሔር፣ ቃለ እግዚአብሔርን፣ ስነ ምግባርን ስትማር ሰው አክባሪነትን፣ የእግዚአብሔርን ቃል ስትማር ጽናት፣ ተስፋ ሁሉ ነገር እንዲኖር ነው የሚያደርገው። ስለዚህ በዓለማዊ ሕይወታችን የሚያጋጥመን ነገሮችን እንዳለ በጽናት በተስፋ ተስፋ ሳንቆርጥ ተስፋን ሰንቀን ወደፊት የሚያጋጥሙን ችግሮች ከእግዚአብሔር ጋር ሆነን በአንድነት እንድናልፍ ይረዳናል። ስለዚህ በዓለማዊ ሕይወታችን ደግሞ በጣም ስኬታማ ስለሚረዳን በጣም ጥሩ ነገር ነው። ክርስቲያን ማለት በሁለት ሰይፍ የተሳለ፣ በሁለት ሰይፍ በኩል የተሳለ ማለት ነው። በዓለማዊም በመንፈሳዊም ጥሩ ዜጋ መሆን አለበት እና መንፈሳዊነት ደግሞ ለዓለማዊ ሕይወት በዋናነት በጣም ስለሚያግዘን ፈሪሃ እግዚአብሔር ሲያድርብህ ጥሩ ነገር ነው። ቃለ እግዚአብሔርን መማር ጥሩ ነገር ነው እና ይህንን ነገር እንዲያደርጉ በዚህ አጋጣሚ እመክራለሁ። ሁለተኛ ደግሞ በተጨማሪ ወደ ቤተክርስቲያን እኛ የኦርቶዶክስ ተዋሕዶ ልጆች ወደ ቤተክርስቲያናችን ዞረን እንመልከት። ቤተክርስቲያናችን በጣም ብዙ ነገር ተነግሮ የማያልቅ ብዙ ነገር የሺህ ዓመት ታሪክ ያላት ናትና ዞረን ቃለ እግዚአብሔርን ብንማር፣ ወንጌልን ብንማር፣ መዝሙሮችን፣ ጥናቶችን ብናደርግ፣ የተለያዩ አጫጭር ኮርሶች ቤተክርስቲያን አሁን ላይ የርቀትም አሁን በእኛ ደብር የተለያዩ የርቀት ትምህርቶች አሉ፣ የአጭር ኮርሶች አሉ፣ የሳምንታት የቅዳሜና እሁድ እንዳልኩ ደግሞ የባለትዳር ጉባኤዎችም አሉ። ስለዚህ ለሁሉም እድሜ በሚመጥን መልኩ ቤተክርስቲያናችን ትምህርትን አዘጋጅታ እየጠበቀችን ስለሆነ ሁሌም በሯ ክፍት ነው። በማንኛውም ቀንና በማንኛውም ሰዓት ወደ አጥቢያ ቤተክርስቲያናችን መጥተው ቤተክርስቲያናችን እንድናውቅ በተለይ አሁን ላይ ላለን ወጣቶች በመንፈሳዊም በዓለማዊም ጥሩ ዜጋ እንድንሆን ጥሩ ትውልድ እንድንሆን ከእግዚአብሔር ጋር የማይቻል ነገር የለምና ወደ ቤተክርስቲያናችን መጥተን እንድንማር ወደማይሆን ቦታ እና የተለያዩ ጊዜዎቻችንን በማይሆን ቦታ ከምናሳልፍ ወደ ቤተክርስቲያናችን መጥተን ቃለ እግዚአብሔርን ብንማር ወንጌልን ብንማር ብዬ እመክራለሁ። በዚህ አጋጣሚ መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ። ወስብሐት ለእግዚአብሔር አለ።
የተከበራችሁ የልዑል እግዚአብሔር ቤተሰቦች እንኳን ለ2015 የመስቀል ደመራ በዓል በሰላም በጤና አደረሳችሁ አደረሰን። ይህ በከሳቴ ብርሃን ሰንበት ተማሪዎች ተዘጋጅቶ የሚቀርብላችሁ የመስቀል መንፈሳዊ ድራማ ነው።
አዋጅ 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 አዋጅ! በመላው ሮም የምትኖር ሕዝቦች የታላቋ የሮም ንግሥት የሆነችው የንግሥት እሌኒ ትእዛዝ ነው። አዋጅ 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 አዋጅ! ከአሁኑ ሰዓት ጀምሮ በመላው ሮም የምትኖር ሕዝቦች የወይራ እንጨት በመያዝ ጎልጎታ በሚባለው ስፍራ እንድትሰባሰብ ተብለሃል። አዋጅ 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 አዋጅ! ያልሰማ ስማ፣ የሰማ ያልሰማ አሰማ። አዋጅ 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 አዋጅ!
ሁሉም በአዋጁ መሰረት የወይራ እንጨት ይዘው ወጡ። የወይራ እንጨት ይዘው ከወጡትም ሰዎች በተጨማሪ አካፋና ዶማ የያዙ ቆፋሪዎችንም አስመጣች። ያን 500 ክንድ ያህል ርዝመት ያለውን ተራራ ለማስቆፈር ህዝቡም ይህንን ተአምር ለማየት ጓጉቷል። ጎልጎታ።
አረጋዊ ኪራኮስ፣ የጌታዬ መስቀል በየትኛው ተራራ ላይ ነው የሚገኘው?
ንግሥት ሆይ፣ የጌታችን መስቀል የሚገኘው ከእነዚህ ከሶስቱ ተራሮች ውስጥ በአንደኛው ነው።
ታዲያ የጌታዬ መስቀል የቱ እንደሆነ ለማወቅ ምን ማድረግ አለብን?
ንግሥት ሆይ፣ ሕዝቡ ባመጣው የወይራ እንጨት ደመራ አስደምሪ፣ በላዩ ላይም ዕጣን አስጨምሪ። ያን ጊዜ አምላክ የሚሰራውን ታምር አብረን እናያለን።
አሳላፊ።
አቤት ንግሥት ሆይ።
አሁኑኑ በፍጥነት ደመራውን አስደምር።
ታዛዥ ነኝ ንግሥት ሆይ።
አየሽ አየሽ ንግሥት ሆይ፣ የደመራው ጢስ ወደ አንደኛው ተራራ እያመለከተ ነው።
አሳላፊ።
አቤት ንግሥት ሆይ።
አሁኑኑ ተራራው እንዲቆፈር አድርግ። አረጋዊ ሚናስ፣ የጌታዬ መስቀል መሆኑን ለማወቅ ምን ማድረግ አለብን?
ንግሥት ሆይ፣ የጌታ መስቀል መሆኑን ለማወቅ ሙታንን አምጪና በመስቀሉ ላይ አድርጊ። ሙታኑን ከሙታን ካስነሳው ያን ጊዜ ጌታ መስቀል መሆኑን እናውቃለን።
አሳላፊ።
አቤት ንግሥት ሆይ።
አሁኑኑ ትኩስ ሬሳ ይዛልኝና።
አሁን መስቀሉን አንሱና በሞተ ሰው ላይ አድርጉ።
አየሽ አየሽ የጌታን ድንቅ ተአምር ንግሥት ሆይ፣ ሙታንን አስነስቶ ሕይወትን ዘራበት።
በመስቀል ላይ ተሰቅሎና በሶስተኛው ቀን የተነሳው ኢየሱስ ክርስቶስ ነው። በዚህ የተሰበሰቦች ሕዝቦች ሆይ፣ የጌታ መልአክ ለንግሥት እሌኒ በራእይ ተገልጾ እንዲህ ብሏታል። የጌታ መስቀል እንዳገኘችው ከቆራረጠችው በኋላ ለሰባው ነገስታት ሰጠቻቸው። የሚበልጠውንም ግማደ መስቀል በወርቅ ሳጥን ውስጥ አድርጋ ኖረችው። ከ14ኛው 40 ክፍለ ዘመን በኋላ በአጼ ዳዊትና በልጁ ዘርዓ ያዕቆብ ዘመን ወደ ኢትዮጵያ ይገባል። ጌታም መስቀሉን በመስቀለኛ ቦታ አኑሩ ብሎ አዟቸዋልና መስቀሉም መላ ኢትዮጵያን 3 ዓመት ከ3 ወር ከዞረ በኋላ ወደ ግሸን ደብረ ከርቤ ይሄዳል ብሎ አዟቸዋል። እናም ንግስቲቷ ይህን ስለት ፈጸመች። በ14ኛው መቶ ክፍለ ዘመን በአጼ ዳዊት ዘመነ መንግስት የጌታ ግማደ መስቀል ወደ ኢትዮጵያ መምጣቱ ይታወሳል። አጼ ዳዊት በነበራቸው መንፈሳዊ ቅናት ንግስት እሌኒ አስቆፍራ ካስወጣችው የጌታ ግማደ መስቀል ከፍለው እንዲልኩላቸው ለገጸ በረከት የሚሆን ብዙ ወርቅና አልማዝ አስጭነው ወደ ኢየሩሳሌም ላኩ። የኢየሩሳሌሙን ፓትርያርክ የመስቀሉን ክፍይ፣ የአክሊሉን ስኩንና ሉቃስ የሳለውን ምስለ ፍቁር ወልዳ ጨምረው ላኩላቸው። መልእክተኞቹም ይህንን ተቀብለው የስናርስ በረሃን አቋርጠው ወደ ኢትዮጵያ ከመግባታቸው በፊት አጼ ዳዊት የክብር አቀባበል ሊያደርጉላቸው ሲሄድ የተቀመጡበት ባዝራ ጥላቸው መሞታቸው ይተረካል። መስቀል ሰይጣንን የሚያጠፋ ምስር ነው። የአጋንንትን ራስ የሚቆርጥ ሰይፍ ነው። መስቀል ማኅተበ ሥላሴ ላለው ሰው በተስፋ ሊቀርበው የማይችል አምባ መጠጊያ ነው። መስቀል ከግራም ከቀኝም ለሚመጣ ጠላት የጽድቅ ጋሻ ነው። መስቀል የጦር ዘንግ፣ የቀስት ስለት ሊበሰው የማይችል አምባ መጠጊያ ነው። መስቀል የንጽህና የቅድስና ጋሻ ነው። የመስቀሉ ፍቅር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ነጻነት ብርሃን እባላለሁ። የከሳቴ ብርሃን ሰንበት ትምህርት ቤት አባል ነኝ። ያው እንዳያችሁት የመስቀል ድራማ እየተዘጋጀን ነው የመጣችሁት። እኔ የእሌኒ የንግስት እሌኒን character ነው የተጫወትኩት። ያው በከፊል ድራማው ላይ እንደተከታተላችሁት እሌኒ ንግስት የኢየሱስ ክርስቶስን መስቀል አይሁዳውያን በክፋት ቆሻሻ ጠራጊ ሞልተውት ከዛ ላይ አስቆፍራ እንዳስገኘችና በራእይ ተገልጦላት ደግሞ ወደ በ1440 ዘመን በአጼ ዘርዓ ያዕቆብና በአጼ ዳዊትና በልጁ ዘርዓ ያዕቆብ ዘመን ወደ ኢትዮጵያ ሊመጣ እንደቻለና ያም ኢየሱስ ክርስቶስ መስቀሌን በመስቀለኛው ቦታ አስቀምጡ ብሎ እንዳዘዛቸው እና 3 ዓመት ከ3 ወር ኢትዮጵያን መላ ኢትዮጵያን ከዞረ በኋላ በመስቀለኛው ቦታ በግሸን ደብረ ከርቤ እንደተቀመጠና አሁንም በዛው ላይ እንደሚገኝ ሁሌ በየዓመቱ መስከረም 17 እንደምናከብረው ለማለት ወዳለሁ። ከዚህ በፊት የሳምራዊቷ ሴትን ለሆሳዕና የሚቀርብ ድራማ ላይ እና ደግሞ የተለያዩ ስነ ጽሁፎችን እና ያው የዛሬውን የንግስት እሌኒ።
ስሜ ዮሲያስ ብርሃኑ ይባላል። የሰራነው የመስቀል ድራማ ላይ የአረጋዊ ኪራኮስን ገጸ ባህሪን የተጫወትኩት። አረጋዊ ኪራኮስ ማለት መስቀሉ እንዲገኝ ከንግስት እሌኒ ጋር በብዙ አስተዋጽኦ አድርጓል። ደመራን እስከ ማስደመር ድረስ አስደርሷል። ምዕራፈ ጻድቃን አቡነ ተክለ ሃይማኖትና ቅዱስ ገብርኤል ከሳቴ ብርሃን ሰንበት ትምህርት ቤት ነው የመጣሁት። የሰንበት ትምህርት ቤቱ እንዳያችሁት የመስቀልን ድራማ በጥሩ ሁኔታ ሰርቶልናል። ከዚህ በፊትም ያው እዚህ ድራማ ላይ ተሳትፌያለሁ፣ ግን ገጸ ባህሪ ሌላ ነበረ። በአሁኑ ደግሞ ተቀይሯል። አሪፍ ነው፣ ጥሩ ነው፣ ደስ ይላል።
ስሜ ኢዮብ ደጀኔ ይባላል። የከሳቴ ብርሃን ሰንበት ተማሪ ነኝ። የታዳጊ ክፍል ሰንበት ተማሪ ነኝ። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለመስቀል በዓል አስተማሪ የሚሆኑ ድራማዎችን እንዲሁም ወረቦችን እየተዘጋጀን እንገኛለን። በሰኞ ዕለት ማታ ይቀርባሉ። እነሱን አስተማሪ የሆኑ ድራማ እንዲሁም አባቶቻችን የቀሰምነውን የወረብ ፕሮግራም ስላለን መታችሁ እንድትታደሙ ስንል እንጋብዛለን። በዚህ ድራማ ላይ የተሰጠኝ ገጸ ባህሪ የንግስቲቷን ወይም ጋርድ ጠባቂ ሆኜ ነው የሚጫወተው። በሰንበት ትምህርት ቤት ውስጥም ለሆሳዕና የጌታችን የመድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርት ሆኜ እንትን እላለሁ፣ ተጫውቼ አውቃለሁ። እንዲሁም የተለያዩ አስተማሪ የሆኑ ፕሮግራሞች ላይም እሳተፋለሁ ማለት ነው። ለመላው ለኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ መልካም የመስቀል በዓል እንዲሆንላቸው እመኛለሁ። ለቤተሰቦቼም፣ ለጓደኞቼም እንዲሁም ለሰንበት ትምህርት ቤት አባሎች ወንድሞቼ፣ እህቶቼ መልካም የመስቀል በዓል እንዲሆንላቸው እመኛለሁ።
ደስ ይበለን እልል በሉ አልቀረም ተቀብሮ ተገኘ መስቀሉ ተገኘ መስቀሉ በብርሃን መላት ዓለምን በሙሉ በብርሃን መላት ዓለምን በሙሉ። ደስ ይበለን እልል በሉ ደስ ይበለን እልል በሉ አልቀረም ተቀብሮ ተገኘ መስቀሉ ተገኘ መስቀሉ በብርሃን መላት ዓለምን በሙሉ በብርሃን መላት ዓለምን በሙሉ። ምን ቢተባበሩ ምቀኞች ቢጥሩ ምቀኞች ቢጥሩ ቅዱስ መስቀሉንም ሸሽገው ቢሰውሩ ቢሰውሩ አልቻሉም ሊያጠፉት ምን ቢተባበሩ አልቻሉም ሊያጠፉት ምን ቢተባበሩ። ደስ ይበለን እልል በሉ ደስ ይበለን አልቀረም ተቀብሮ ተገኘ መስቀሉ ተገኘ መስቀሉ በብርሃን መላት ዓለምን በሙሉ መላት ዓለምን በሙሉ። በተራራው ተሰውሮ ለዘመናት ለዘመናት ተጥሎ በተንኮል ተደብቆ ከኖረበት ከኖረበት ተገለጠ እነሆ በደመራ እሳት ተገለጠ እነሆ በደመራ እሳት። ደስ ይበለን እልል በሉ ደስ ይበለን እልል በሉ አልቀረም ተቀብሮ ተገኘ መስቀሉ ተገኘ መስቀሉ በብርሃን መላት ዓለምን በሙሉ በብርሃን መላት ዓለምን በሙሉ። እሌኒ ናት ይህን ምስጢር ያስገኘችው ደመራን በጥበብ በቦታው ያስቆመችው ያስቆመችው የተንኮልን ተራራ ያስቆፈረችው የተንኮልን ተራራ ያስቆፈረችው። ደስ ይበለን እልል በሉ ደስ ይበለን እልል በሉ አልቀረም ተቀብሮ ተገኘ መስቀሉ ተገኘ መስቀሉ በብርሃን መላት ዓለምን በሙሉ በብርሃን መላት ዓለምን በሙሉ። ታሪካዊ የክርስቶስ ሕያው መስቀል ይኸው ተገለጠ በክብር በግሩም ኃይል በግሩም ኃይል ምንጊዜም ሲያበራ እንዲኖራል ምንጊዜ ሲያበራ እንዲኖራል። ደስ ይበለን እልል በሉ ደስ ይበለን እልል በሉ አልቀረም ተቀብሮ ተገኘ መስቀሉ ተገኘ መስቀሉ በብርሃን መላት ዓለምን በሙሉ በብርሃን መላት ዓለምን በሙሉ። ደስ ይበለን እልል በሉ ደስ ይበለን እልል በሉ አልቀረም ተቀብሮ ተገኘ መስቀሉ ተገኘ መስቀሉ በብርሃን።